ሀኒ እውነታውን አወቀች። ሀኒዬ እስከ ዛሬ ድረስ እየተሰቃየችበትና እየተንከራተተችበት ያለውን የማንነቷን ጥያቄ ዛሬ ተምቹ እውነታውን ነግሯታል። ምን እንደተፈጸመና ምን እንደተካሄደ ዛሬ አውቃለች። ተምቹ ሀኒዬ የምነግርሽ ነገር አለኝ። እስከ ዛሬ ድረስ በእናንተ ላይ የፈጸምኩት ስህተት እስካሁን ድረስ ሕሊናዬን አላስቀምጠው ብሎኛል። እናም የመስቀሉንና የፎቶውን ነገር እኔ እነግርሻለሁ። እኔ የእናንተን መልካምነት ሳላቅና እናንተ ጥሩ መሆናችሁን ሳላቅ በፊት ቤታችሁ ገብቼ መስቀሉንና ፎቶሽን እኔ ሰርቄ ብር 50,000 ብር ሰጥተውኝ እኔ ነኝ የሰጠኋቸው ብሎ ለሀንዬ እውነታውን ሲነግራት እንደውም ጆሮ ኧረ ተው አትናገር፣ አሁን ጊዜው አይደለም እያለው ነበር። ነገር ግን ተምቹ በቃ ያን ነገር መናገር አለብኝ ብሎ ለሀኒቾ እውነታውን ሲነግራት አበደች፣ ማመን አቃታት። ምክንያቱም በዚህ ምክንያት በጣም ብዙ ዋጋ ከፍላበታለች። ያልከፈለችውን ዋጋ ንገሩን፣ ያልደረሰባት ግፍ የለም፣ ያልሰማችው የስድብ ውርጅብኝ የለም፣ አጥንት የሚሰብሩ ቃላቶችን ሰምታበታለች በዚህ በማንነቷ። እናም ተምቹ እውነታውን ሲነግራት ምን ትሆን እናንተ አምኛችሁ አጠገቤ የነበራችሁት ሁለታችሁም ናችሁ የሰራችሁልኝ፣ እንዴት ባመንኳችሁ እንደዚህ ታደርጉኛላችሁ ብላ ሁለታቸውንም እቤቷ እንዲወጡ አድርጋ ብቻዋን ቁጭ ብላ እያለቀሰች ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። ዛሬም በአዲስ ቪዲዮ መጥቻለሁ። ቪዲዮ ሲደርሳችሁ like በማድረግ እንድትጀምሩት በትህትና ጠይቃለሁ። ግን የእውነት ቤተሰብ ምን ችግር አለው like ማድረግ? የእውነት ነው የምላችሁ ምንም ችግር የለውም። እና like ብታደርጉልኝ ምን አለበት? ለማንኛውም like አድርጉ ቤተሰብ፣ የእውነት አይጎዳችሁም። እናም ወይዘሮ አስቴር ሜላትንና አቶ መስፍንን ለማስታረቅ ስለነበር የመጣችው ተሰባሰቡ ብላ አንድ ላይ ወደ ሳሎን ወስዳቸዋለች። መጀመሪያ ምናሴ ጋር ስለነበሩ ወይዘሮ አስቴርና አቶ መስፍን ከዛም በቃ እናንተ ውጡልኝ እኔ ልረፍ ብሏቸው ስለነበረ ምናሴ ወደ ሳሎኑ ይሄዳሉ። ከዛም ወይዘሮ አስቴር ልጇንና አቶ መስፍንን አንድ ላይ አድርጋ እስኪ ንገሩኝ፣ ምንድን ነው ችግራችሁ እናንተ? እኔ ግራ ገብቶኛል። የተፈጠረውን ነገር ቁጭ ብላችሁ መፍታት ሲያቅታችሁ ሁልጊዜ እየተጨቃጨቃችሁ ነው ብላ ጮክ ብላ ስትናገር አቶ መስፍንም እንዴም አየ እየተቆጣሽ እኮ ነው፣ ቀስ በይ እንጂ ተረጋጊ፣ እስኪ ሜሉ የምትለውን ስሚያት ስላት፣ እሺ ሜላት ምን ሆነሽ ነው መስፍንን ስታይ እንደዚህ ፀጉርሽ የሚቆመው ችግርሽ ምንድን ነው ብላ ስትጠይቃት መጀመሪያ ደረጃ ያንን ሁሉ ሀገር አቆራርጦ ሲመጣ አልነገረኝም። ሲቀጥል ደግሞ በልጆቻችን መካከል እሱ ተወዳጅና እኔ እንድጠላ እያደረገ ነው ያለው። ሲቀጥል ባል ከሚስቱ ጎን መቆም ሲገባው እሱ ግን እያደረገ ያለው ሌላ ነው። እኔን ለማናደድ የሀናን አባት ሙሉ ወጪውን ሸፍኖ አሳከመ ስትላት ለወይዘሮ አስቴር፣ ወይዘሮ አስቴርም እና ታዲያ የምን ክፉ ነገር ነው ይሄ? የሚያስወቅስ ነገር ነው እንዴ? አንቺ የሰራሽውን ስህተት እኮ ነው ያረመልሽ፣ ምን እያልሽ ነው ያለሽው? ስትላት ይሄ ብቻ አይደለም እሱ ማድረግ ያለበትን ነገር እኮ ወይም የሀናን አባት ስላሳከመ ተናድጄ አይደለም። እኔም የሀናን አባት ባለማሳከሜና ወይም ደግሞ መካከል ላይ ማቆሜ ደስተኛ ሁኜ እንዳይመስልሽ በጣም ተናድጃለሁ። ልጅቷ ምንም ትሁን ምን የሕክምናውን ጉዳይ መጨረስ ነበረብኝ። ነገር ግን በጣም ተናድጄ ስለነበረ አላደረግኩትም። በዚህ ደግሞ እንድትፈርጅብኝ አልፈልግም እማዬ። ነገር ግን አባዬ ማለቴ መስፍን ይህን ነገር እያደረገ ያለው በልጆቹ መካከል እኔ እንድጠላ አድርጓል። እናም አንቺ ምን ትያለሽ ስትላት ወይዘሮ አስቴርም እስከ ዛሬ ድረስ ብዙ መከራና ብዙ ስቃይ አሳልፋችኋል። ከአሁን በኋላ ደግሞ አብራችሁ ለመኖርና እፎይ ብላችሁ ለመኖር ምንም ጊዜ አልቀራችሁም። ያላችሁን ጊዜ ብትጠቀሙበት ይሻላችኋል። በጭቅጭቅ ከምታሳልፉት ሰላም ፈጥራችሁ በሰላም መኖር ይሻላችኋል ስትላቸው አቶ መስፍንም ባለቤቴ እውነቷን ነው፣ ሜሉዬ እውነቷን ነው። እኔና እሷ ችግራችንን ወይም ደግሞ እኔ ከእሷ ጋር መቆም አቅቶኝ አይደለም፣ ያው እኔ ግራ ስለገባኝ ነው፣ ጥፋቱም ከእኔ ነው ለነገሩ ብሎ ሲል ወይዘሮ አስቴርም እና ታዲያ ሚስትህን እንዳማለድክ ነበር እንዴ ጠራኸኝ ስትለው አይ አስቴር ተይ እንጂ እማዬ ተይ ሚስጥር አስታውጪ ስላት እሷም ሳቅ አለችና በሉ ከአሁን በኋላ ችግራችሁን ቁጭ ብላችሁ ራሳችሁን ፍቱ፣ ራሳችሁ አውርታችሁ ራሳችሁ ፍቱ። ከአሁን በኋላ ችግራችሁ ወደ ውጭ እንዳይወጣ። በሀንዬ ዙሪያ ደግሞ የሕክምናውን ዙሪያ 200,000 ብር ነው ብላ ተናግራ ስታበቃ አሁን ግን እስከ 800,000 ብር ደረሰ። ያቆምኩት በዛም ነው። ሲቀጥል ደግሞ ልጅ ያልሆነችውን ልጅ ነኝ ብላ መጣች። ይሄ ሁሉ ያናደደን ብለሽ ነው እንዴ ታዲያ? እሷ ናት ያናደደችኝ ስትል አሁን ሌላውን ተይው፣ በሕክምናው ዙሪያ ደግሞ አንቺ በድርጅትሽ ሂሳብ መሰረት ከሰራተኞቹ በደንብ ማጣራት ትችያለሽ። አንቺ እኮ ዝም ብለሽ እያቻኮልሽው ነው እንጂ መጀመሪያውንም ማጣራት ትችይ ነበር ስትላት፣ አዎ እማዬ እውነትሽን ነው፣ በሰዓቱ ተናድጄ ስለነበረ ይህን ነገር ማድረግ አልቻልኩም። ነገር ግን ካሁን በኋላም ቢሆን ዝም አልልም ብላ ተለያይተዋል። ታርቀዋል። ለማንኛውም ሁለቱ ታርቀዋል፣ አንድ ላይ ሆነዋል። በሌላ በኩል እርግብ ከውጭ ገብታ ያን boyfriend ዷን አግኝታ ስለነበረ ያ boyfriend ዷ ደግሞ እኔ አንቺን ብዬ ነው የመጣሁት፣ ስለዚህ አሁን እዚህ ተቀምጬ ገንዘብም የለኝ ምናምን ብሎ ብዙ ነገር ብሏ ስለነበረ ወደ ውጭ የሚሄዱት ነገርም በጣም ግራ ስላጋባቸውና ደላላዎቹ ሊሄዱ ስለሆነ እነሱ ጥለውን ሊሄዱ ነው፣ ምን ይሻለናል እያላት ነበር እርግብን። እርግብም ከቤት ተመልሳ መታ ብቻዋን ቁጭ ብላ ስለሱ እያሰበች ነው፣ ገንዘብ እንዴት ማግኘት እንዳለባትና ከወይዘሮ ሜላት ብሩን እንዴት መውሰድ እንዳለባት እያሰበች ነው። እናም እንደዚህ ዝም ብዬ ተወሽቄ ቁጭ ማለት የለብኝም፣ እዚህ ቤት ውስጥ ተቀምጬ ምንም የምቀይረው ነገር የለም። በዛ ላይ ቃል የገባሁለት አለ፣ ቃል የገባሁትን ደግሞ መፈጸም አለብኝ ብላ ወደኋላ መለስ ብላ ከ boyfriend ዷ ጋር ያደረገችውን ነገርና ሲያወሩ የነበረውን ቃል የተገባቡትን መለስ ብላ እያስታወሰች ነው። እሱም ከጎንደር ባህር ዳር፣ ከባህር ዳር አዲስ አበባ እሷን ብሎ እንደመጣና እሷን ማጣት እንደማይፈልግ፣ እንደሚወዳት፣ እንደሚያፈቅራት ሲነግራት እሷም እኔም እኮ እወዳለሁ አፈቅረዋለሁ፣ ነገር ግን እኔ እናንተ አሁን አክስቴ ጥሩ ስራ አግኝቻልሻለሁ ብላኛለች፣ ያን ስራ ሰርቼ ወደ ውጭ ሀገር እንሄዳለን ብላ ቃል ገብታለታለች። እሱን እያስታወሰች ቃል ገብቼለታለሁ፣ ቃል የገባሁትን መፈጸም አለብኝ እያለች በሀሳብ እልም ብላ ሄዳለች። ወይዘሮ ሜላት መጥታ አጠገቧ ቁጭ ብላ ሀሴት ልጄ ሀሴት ብትላት ልሰማት አልቻለችም። ከዛ ትንሽ ቆየት ብላ ብንን ስትል እንዴ ልጄ ምን ሆነሽ ነው ስትላት፣ እንደማየ መጥተሻል እንዴ አልሰማሁሽም ነበር ስትላት፣ እንዴ ብጠራሽ ብጠራሽ እኮ አሰሚም ወዴት ሄደሽ ነው በሀሳብ ምን ነው በሰላም ነው ችግር አለ ስትላት፣ ኧረ እማዬ ምንም ችግር የለም ብላ ስትመልስላት፣ አሁንም ወይዘሮ ሜላት ጠበቃ አድርጋ ስትጠይቃት ያው ስራ ማጣቷና እነሱ ጋር መቀመጧ ደግሞ ጥገኝነት እየተሰማት እንደሆነ ስትነግራት ለእናቷ ለምን ጥገኝነት ይሰማሻል? አንቺ ልጅ አይደለሽ ወይ? በዛ ላይ ደግሞ ገና ልጅ ነሽ፣ ስራ አልሰራሁም ብለሽ ለምን ትጨነቂያለሽ? ያለሽው እናትሽ ቤት ነው ብትላትም እሷ ያሰበችው ነገር ሌላ ስለሆነ አይ በጣም ከባድ ነው፣ ብቻ ስራ ማግኘት አለብኝ። እናም የት ሄደሽ ነው ጧት ብላም ጠይቃት ስለነበረ ከባህር ዳር የመጣ ልጅ ያ ታሞ የነበረው ልጅ አለ እና ስለሱ ጉዳይ የሆነ ሰው መጥቶ ሊነግረኝ ነበር እና በጣም ስለታመመ አግኝቻት ይቅርታ ባደረገችልኝ እያለ ነው አሉ ትላታለች። እና ታዲያ አንቺ ምን አሰብሽ? ምን አስባለሁ እማዬ፣ እኔ ምን አድርጋለሁ ብለሽ ነው ስትላት፣ ወይዘሮ ሜላትም እና በገንዘብ አግዥው እያልሽኝ ባልሆነ ስትላት፣ አዎ ብትችይ መልካም ነው ደስ ይለኛል። ምክንያቱም እኔ አሁን ስራ በሰራ ምናምን ብዬ ወይም ስራ በሰራሁኝ እኔ ይሄን ነገር የሚመጣብኝን ነገር እጋፈጠዋለሁ ብዬ የምልሽ ለዛ ነው። እኔ ብሰራ እንደዚህ እንደዚህ አይነት ነገሮች ችግሮች ሲገጥሙኝ ራሴ እጋፈጣቸው ነበር ስትላት፣ እና ታዲያ ያንቺ ገንዘብ ማለት የኔ ነው፣ የኔ ገንዘብ ማለት ደግሞ ያንቺ ነው፣ የእናትሽ ገንዘብ ማለት ያንቺ ገንዘብ ነው። ልጄ ለምን ትጨነቂያለሽ? ድጋሜ ሰጠሽና ትልኪለታለሽ ትላታለች። ምክንያቱም ከዚህ በፊት ሰጥታት ልካለት ስለነበረ። ወይዘሮ ሜላትም ማለቴ ሀሴትም እሺ በቃ እማዬ ከሰጠሽኝ በጣም ደስ ይለኛል፣ ነገር ግን ስራ መስራት አለብኝ ብላት ስለነበረ እኔና መስፍን እንማከርበትና ስራውንም ትሰሪያለሽ ብላት ተመካክረው ጨርሰዋል። ወይዘሮ ሜላት የእውነት እርግብ ይህን ነገር እያደረገቻት ያለውን ነገር ስታቅ ምን እንደምትል አላቅም። ሀና ልጇ እንደሆነች ስታቅ በእርግብ ምክንያት ሀናን ምን ያክል ውጣ ውረድ እንዳስከፈለቻትና ምን ያክል መስዋዕትነት እንዳስከፈለቻት ስታቅ ምን ይሰማት ይሆን? የእውነት የሚጸጽታት ጸጸትና የምትቃጠለው የህሊና መቃጠል ወደኋላ የምናየው ይሆናል። ማለቴ ወደፊት የምናየው ይሆናል። አሁን ግን ወይዘሮ ሜላት አይኗ ተከልሏል። ምንም ነገር ማየት አልቻለችም። እርግብ የምታደርገውን ነገር አሜን ብላ ሁሉንም ነገር ተቀብላለች። በእርግብ የተነሳ ወይም ደግሞ በሀሴት የተነሳ ከሰላም ጋር እንኳን ከአንድም ሁለት ጊዜ በጥፊ መታታለች። ሰላምንም በእሷ የተነሳ ከሰላም ይልቅ እርግብን ነው የምትወደው። ሰላምዬም በዛ የተነሳ ስለ ሀና ምንም ነገር እንዳትይ፣ ስለ ሀና ምንም ነገር እንዳትናገሪ፣ ስለ ሀና ምንም ነገር ብትይኝ እኔ አልችልም፣ እኔን የፈለግሽውን ነገር ብታደርግኝ ምንም አይመስለኝም። ነገር ግን ስለ ሀና የሆነ ነገር የምታደርግ የሆነ እኔ ካሁን በኋላ አልታገስሽም። ሀና ምንም አላደረገችሽም። ሀናን አትድረሽባት። ይህን ሁሉ ነገር ስታደርጊ እኔ ምንም አላልኩሽም፣ ምክንያቱም እኔ ስለምችል። በሀና ከመጣሽብኝ ግን በአይኔ መጣሽ ማለት ነው። ስለዚህ ሀናን አትንኪብኝ ብላ ለወይዘሮ ሜላትም አስጠንቅቃታለች። ወይዘሮ ሜላትም እንደው ልጄ ምን ነክቷት ነው የዚች የሀና ነገር አንገብግቧታል እያለች በጣም ተጨንቃለች። እርግብ ምን እያደረገቻት እንደሆነና ምን ፈልጋ ከእሷ እንደተጠጋች ሊገባት አልቻለም። ገንዘቧን ፈልጋ መሆኑን ብታቅና ለገንዘብ እንደመጣች ቢገባት እርግብ ላይ ምን እንደምታስብ አላቅም። ወይዘሮ ባዩሽም እሷ ገንዘቧን ለማግኘትና ምን እንግዲህ ወይዘሮ ባዩሽ ማለት የልጅነት ጓደኛዋ ናት። አስባችሁታል? የልጅነት ጓደኛዋ ናት። ከመስፍኔ ጋርም እንድትተዋወቁ ያደረገችው እሷ ናት። በኋላ ግን የወገብ ሾህ ሆና እየጠቀጠቀቻት ነው ያለችው። ወይዘሮ ሜላት ጥሩ ደረጃ ነው ያለችው። ወይዘሮ ባዩሽ ደግሞ የኑሮ ደረጃዋ ያን ያክል ባይባልም አሪፍ ነው። ነገር ግን የምትቀናበት ነገር አለ። የሜላት ሕይወት ምስቅልቅል እንድልና ጥሩ እንዳይሆን የማታደርገው ነገር የለም። ከአቶ መስፍን ጋር ራሱ እንድትለያይ ከመስፍኔ ጋር ሌላ፣ ከእሷ ከወይዘሮ ሜላት ጋር ስትሆን ደግሞ ሌላ ነው የምታወራው። ውድና የተከበራችሁ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። Like ማድረጋችሁን አትርሱ። አመሰግናለሁ።